السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። አሁን የቀረበው ጥያቄ ትንሽ ወሳኝ ነውና ለህዝቡ ይጠቅማል ከሚል አኳያ ነው ደግመን የገባ ነው። ከተለያዩ መስጂዶች ምርጫ ማድረግ፣ ለምሳሌ አሁን መካ ቢሞት ሩቅ ቦታ ላይ ሩቅ መስጂዶች ላይ ጀናዛ ከማሰገድ እኔ እንጃ አቅል ያለው ሰው የሚፈቅድለት አይመስለኝም። ሐረም ወስዶ እንደምንም ተሟሙቶ ማሰገድ አለበት። እንኳን እዚህ አይደለም ጅዳም ላይ ሌላም ሀገር ላይ ቢሆን ትላልቆች መስጂዶች ላይ ሌላ ችግር ከሌለባቸው በስተቀር ብዙ ሰው የሚሰግድበት ቦታ ላይ መርጦ መውሰድ ምናልባትም ከዚያ ከብዛቱ ይሄ ጥራት የተፈለገው 40 ሰው 100 ሰው ከሰገደበት ተስፋ አለው ከአላህ ዘንዳ የተባለውን አጅር እንዲያገኝ መስጂዶችን ማማረጡና ትልቅ ሶላት ትልቅ ህዝብ የሚሰግድበት ጊዜ ማመቻቸት፣ ሐታ ቦታው ብቻ ሳይሆን ጊዜው። ለምሳሌ ዙሁር ሶላት ላይ ቢባል እዚህ ሀገር ላይ ዙሁር ሶላት ላይ ሰው ላይመቸው ይችላል። በተለያዩ ስራ ላይ ያሉ በፀሐይ ነው አይንቀሳቀስም፣ ወይ ቤቱ ነው ወይ መስሪያ ቤት ነው። ዐሱር ላይ ከተባለ ግን እንደማንም ተማሙቶ መጥቶ ይሰግዳል ከተባለ፣ ከኢሻ በኋላ ይሆናል ከተባለ፣ ኢሻ ላይ ይሰገድ ከተባለ ሰዓቱ ህዝቡ በብዛት ሊገኝ የሚችልበትን ቦታና ሰዓት ማመቻቸቱ ለሟቹ ከሚጠቅሙት ትልቁ ነገሮች ትላልቅ ነገሮች አንዱ ነው። ስለዚህ ቤተ ዘመድ የሆኑ ሰዎች ቤተሰብ የሆኑ ሰዎች የመጨረሻ እድሉ ነውና ይህንን ነገር ማሰብ ያስፈልጋል። ከዚህ ላይ በተያያዘ እንደው ኢማሞቹ የተሻሉ ኢማሞች ከአላህ ዘንዳ ተስፋ ያላቸው ናቸው ከሚባሉ ኢማሞች ጋር ራሱ መውሰድም አንዱ ነው። ሌሎችም ጀማዓው ጠንከር ያለ ጀማዓ ያለበት ቦታና ዝም ብሎ ዛብለቆ ያለ አካባቢ ላይ ከማሰገድ ሻል ያሉ ሰዎች አካባቢ ላይ ወስዶ ማሰገድም የበለጠ ነው። ይህን ያህል ስንል ደግሞ እንግዲህ ከከተማ ወደ ከተማ ጀናዛ ይዞ መጓጓዝም ተብሎ ደግሞ እንዳይታሰብ አደራ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።